ሰላም ጤና ይስጥልኝ የኔ ዩቲዩብ ተከታታዮች፣ እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ አንድ ወንድማችን ወይም አባታችን በሆነ ተክለ ኪዳን በሚባል ሰው የተጻፉ መልእክቶችን ነው ማነብላችሁ። ያው መልእክቱ ላይ ስትሰሙት እኔ የሚል ነገር ታገኛላችሁ። ያው እርሱ እኔ እንዳልሆንኩኝ እንድታውቁልኝ እፈልጋለሁ። መልእክቱን ሙሉ ቀጥታ እንደተጻፈ ነው ማነብላችሁ። ይህን መልእክት ለማስተላለፍ በእርግጥ የተገባኝ ሰው አይደለሁኝም፣ ግን መልእክቱን ሁሉም ሰው ቢሰማው በጣም ይጠቅማል እና አስተማሪም ስለሆነ ራሳችንን ለማዳን የሚጠቅም መልእክት ስለሆነ መልእክቱን ሰው እንዲደርሰው ለማድረግ እየሞከርኩ ነው ማለት ነው። ስለዚህ እናንተ መልእክቱን ሙሉን ማነባቸውን ነገሮች ትኩረት ሰጣችሁ ሰምታችሁ የራሳችሁን ውሳኔ ትወስዱና በትክክለኛው መንገድ ትሄዱ ዘንድ ብዬ በማሰብ ነው ወደ መልእክቱ እሄዳለሁኝ። መልእክቱን ሳነብ ምንም ነገር ሳልቀንስ ሳልጨምር መልእክቱን እንዳለ ነው ማነብላችሁ ማለት ነው። ስለዚህ መልእክቱን ተከታተሉ። ሌላው ከመልእክቱ ላይ እንዳየሁት ሊንኮች አሉ፣ የቻናሎች ማለት ነው የምታገኙባቸው የሚወርዱ መልእክቶች አሉ። የእነሱ ሊንኮች እዚሁ ጋር አነብላችኋለሁ። ግን more ደግሞ እናንተ እንድታገኙት ሊንኩ ታች ከቻናሉ ላይ ታች ላይ ዩቲዩብ ቻናሉ ታች ላይ ሙሉ የተቀመጡትን ሊንኮች አስቀምጥላችኋለሁ። ወስዳችሁ እሱን እናንተ መግባት ትችላላችሁ ማለት ነው። ወደ መልእክቱ እሄዳለሁ። ቀን ታኅሳስ 9 2012 ዓ.ም። ስለ ሳልሳዊ ቴዎድሮስ ማንነትና ስለ እግዚአብሔር እውነት እንዲሁም የእግዚአብሔር መልእክቶች በቀላሉ የሚገኝበትን መንገድ የሚገልጽ። ከእግዚአብሔር የሆነውን እውነታ ለማወቅ የሚፈልግ ማንኛውም ሰው እስከ መጨረሻው በትዕግስት ያንብበው። እንኳን በእግዚአብሔር ዘንድ በተለየ ሁኔታ የምንታየው የኢትዮጵያ ጉዳይ ይቅርና በዓለም ያሉ ሌሎች ሀገሮች ጉዳይ በእግዚአብሔር የሚታወቅ ነውና በቅርቡ ሙሉ በሙሉ በመከራውና በጠረጋ ውስጥ የምናልፈው ተራፊ ትውልዶች ነን። በቀዳሚነት መልካሙን ዘመን የኢትዮጵያን ትንሣኤ የምንመለከተው። ስለዚህ እያንዳንዱ እውነተኛ የሆነ ግለሰብ ራሱን ከክፉ ትንቢት ፈጻሚነትና አስፈጻሚነት መጠበቅና ከእውነት ጋር ብቻ አንድነት በመፍጠር በቅን ሀሳብና በመልካም ምግባር መመላለስ፣ ራስን ለእውነተኛ ንስሐ ማብቃት እንዲሁም እንደ ጥሪውና አገልግሎቱ ከእርሱ የሚጠበቃትን ድርሻ መውጣት ይኖርበታል እንጂ ግለሰቦች፣ ቡድኖች፣ ድርጅቶች እንዲሁም የተለያዩ የእምነት ተቋማትና ስጋውያን መንግስታት ከእግዚአብሔር የሆነውን መንግስትና ስርዓት ያመጡልናል፣ እውነትን ያነግሱልናል ብሎ ተስፋ ማድረግ የለበትም። ምክንያቱም ዲያብሎስ በረቀቀ መንገድ በበላይ ሆኖ የሚመራቸው ግለሰቦችም ሆነ ቡድኖች እንዲሁም ድርጅቶችና መንግስታት በምንም ሁኔታ የእግዚአብሔር ፈቃድ የሚፈጸምበትን ቤተ ሕዝቡ፣ ቤተ ክህነቱን፣ ቤተ መንግስቱ ተዋህዶ በአንድ መንፈስ ቅዱስ የሚመራበትን ሰማያዊ ስርዓት ሊያመጡልን አይችሉም። ምንም እንኳን እንደ ግለሰብ፣ በቡድን፣ በድርጅት፣ በእምነት ተቋማት፣ በመንግስት ዘርፍ ወዘተ በመሳሰሉት ውስጥ ቀናና እውነትን ፈላጊ ሰዎች ሊኖሩ ቢችሉም በዲያብሎስ መንፈስ በሚመሩ ተጽዕኖ ውስጥ ስላሉ የእግዚአብሔር ፈቃድ ብቻ የሚፈጸምበትን እውነት ስርዓት ማምጣት አይቻላቸውም። በዚችም በጥቂቷ ዘመናችን እንኳን የታዘብነው በአስተሳሰባቸውና በንግግራቸው ከፍታ ቦታ ያስቀመጥናቸው ሰዎች ሳይቀር ከከፍታቸው ከወረዱ አልፈው ዘግጠው ሲገኙና እንደ እግዚአብሔር ፍጥረትነታቸው እንደ ሰውና እንደ ኢትዮጵያዊነታቸው ከማሰብ ይልቅ በዘርና በጎጥ አስተሳሰብ ተጽዕኖ ውስጥ ወድቀው ሲቀሉ ተመልክተናል፣ ሰምተናል። ስለዚህ ከእንደነዚህ አይነት ሰዎች መካከል ፍሬ አንጠብቅ። ስለ እውነትና ስለ እግዚአብሔር መንግስት ራሳቸውን ክደው ከእውነት ጋር ይሰለፉ ብለን ተስፋ አናደርግም። በኢትዮጵያ ብቻ አይደለም፣ በዓለም በአራቱ ማዕዘን የእግዚአብሔር ፈቃድ የሚፈጸምበት ስርዓት የሚያመጣው ሁሉን በፈለገው መንገድና ጊዜ ማድረግ የሚቻለው ራሱ ፈጣሪ እግዚአብሔርና የእርሱ እውነተኛ ባለሟሎችና አገልጋዮች ናቸው። ይህም የሚሆነው ለ7512 ዓመታት ትውልዱን የታገሰው አምላክ መደምደሚያውን መለኮታዊ ቁጣውና ጠረጋ በኢትዮጵያም ሆነ በዓለም ካመጣ በኋላ ነው። ያኔ የእያንዳንዱ ግለሰብ፣ ቡድን፣ ድርጅት፣ ተቋም፣ መንግስት ትዕቢትና እምቢርት ስለሚበርድና ስለ አመፃ፣ ስለ ክህደት፣ ስለ ርኩሰትና ስለ ግፍ ተግባራቸው በእጥፍ ዋጋ ስለሚከፈሉ ያኔ ከመከራውና ከጠረጋው የተረፈው ትውልዱ ለአምላክ እጁን በመስጠት በእግዚአብሔር ፈቃድ ይሰለፋል። በኢትዮጵያም ከእግዚአብሔር የሆነው ስርዓት ይዘረጋል። የእርሱ የሆኑ ባለሟሎችና እንደራሴዎቹ በስጋዊም ሆነ በመንፈሳዊ ወንበር ላይ ለአገልግሎት ይሰለፋሉ። ያኔ እውነተኛ ሰላም፣ ፍቅር፣ አንድነት ይሆናል። እውነተኛ ስጋዊ ሆነ መንፈሳዊ ብልጽግና ይሰፍናል። ኢትዮጵያም ከራሱ አልፋ የዓለም መሪና አገልጋይ ትሆናለች። በእግዚአብሔር እምነት ውስጥ ላለ ሰው ይህ ሁሉ አሁን ባለነው ትውልድ በቅርብ እንደሚፈጸም ይታወቃል። ለዘመናት ቴዎድሮስ የሚባለው ይነግሳል። ያኔ ሰላም፣ ፍቅር፣ በረከት የተትረፈረፈበት ዘመን ይሆናል። በእርሱ ዘመን እንኳን የሰው ጠማማ የእንጨት ጠማማ አይኖርም ወዘተ ተብሎ ከዘመናት በፊት የተነገረው ትንቢት እጅግ በቅርቡ አሁን ባለነው ትውልድ የሚፈጸም ይሆናል። በእርግጥ እንደ ስጋና ደሙ ስሜት ለሚያስብ በእርግጥ እንደ ስጋና ደሙ ለሚያስብ የእግዚአብሔር እውነት ያላስተዋለና ከእግዚአብሔር እውቀት አንጻር ነጥብ በማትሞላው እውቀቱ የሚገመግም ከጸጋ እግዚአብሔር በተለየ ሕይወት በእውቀቱ ብቻ የሚያገለግል እንዲሁም በውስጡ ትዕቢትና አመፃ የነገሰበት ሰው እንደ ቅዠትና የእብደት መልእክት ሊመለከተው ይችላል። የዋህና ቅን የሆነ ሰው እንዲሁም የእግዚአብሔር እውነት የሚፈልግ በየትኛውም ሕይወት ሆነ የእምነት ተቋም ውስጥ ይገኝ ውስጡን እግዚአብሔር ያውቀዋልና ለመልካም ዘመን የታጨ ከሆነ ይህንን ዘመን ይመለከተዋል። ስለ ቴዎድሮስ የሚጠይቁኝ ሰዎች አሁንም በግልጽ የማሳውቀው በሀገር ውስጥም ሆነ በውጭ ሀገር እንዲሁም በወንድ ጾታ ሆነ በሴት ጾታ ተገልጠው እኔ የምጠበቀው ቴዎድሮስ ነኝ ብለው የሚሰብኩም ሆነ ተከታይ የሚያፈሩ እነሱ እውነተኛ ቴዎድሮስ ሳይሆኑ ሐሳዊ ቴዎድሮስ ወይም forged ቴዎድሮስ ናቸው። ምንም እንኳን በእግዚአብሔር የተመረጠውና የተቀባው ቴዎድሮስ እንደ ማንኛውም ሰው ከወላጆቹ ተወልዶ እግዚአብሔር በፈቀደለት ቦታ በጎልማሳነት እድሜ የሚኖርና እንደ እግዚአብሔር ፈቃድ አገልግሎት እየሰጠ ያለ እንዲሁም እንደ ማንኛውም ሰው የተለያየ መከራዎችንና ፈተናዎችን ያሳለፈ ከኔ ጭምር የት ይኑር ምን ያደርግ የማይታወቅ ነው። ይህም ያሳየን ቴዎድሮስ በመባል የሚጠበቀው እውነተኛው የእግዚአብሔር ባለሟልና እንደራሴ አንዳንዶች እንደሚሉት የተለየ መንፈስ ኃይል ሳይሆን የአዳምና የሔዋን ዘር ሰው የሆነ ነገር ግን እንደ ነቢዩ ኤልያስና ከዛም በላይ ኃይልና የተለየ ጸጋ የተጎናጸፈ ነው። እንዲሁም ከሰማይ ወይም ከገነት ወይም ከማረፊያ ቦታ ያልመጣና የማይመጣ በምድር በሕይወተ ሥጋ ያለ በዓለም ሆነ በኢትዮጵያ እየተከናወነ ያለውን ማንኛውንም ክፉን የሚከታተልና የሚያውቅ በይፋ ለመገለጥ የእግዚአብሔርን ቀንና ጥሪ እየጠበቀ ያለ መነኩሴ ያልሆነ ነገር ግን ባለመስቀል ካህን የሆነ ካህን ወርዕሰ ነገስታት ወይም ካህንና ንጉስ ነገስት የሚሆን ነው። መሪው ፍጹም በመንፈስ ቅዱስ ያደረገ ሰው ማንነቱን በግልጽ ማወቅ ባይቻልም እንኳ ኢትዮጵያ የዓለም ብርሃን መልእክት ከቁጥር 1 እስከ 6 እንዲሁም ቁጥር 8 በተለይ ቁጥር 3 ሳነብ ማንነቱን ሊገምት ይችላል። እኔም መልእክት 3ን ነሐሴ 2002 ዓ.ም ካነበብኩ በኋላ ነው ማንነቱን ልገምት የቻልኩትና በእኔ በኩል ለመጀመሪያ ጊዜ በመስከረም 2003 ዓ.ም የኢትዮጵያና የዓለም መጨረሻ ፍርድ አፈጻጸም ውሳኔ በሚል ርዕስ የተጻፈውን የአምላካችን ኢየሱስ ክርስቶስን መልእክት በድምጽ እግዚአብሔር ተመርቼ ስጽፍ መልኩን፣ ስልጣነ ክህነቱን፣ ማንነቱን መንፈስ ቅዱስ ገልጾልኛል። ያ ብቻ አይደለም። ለመጀመሪያ ለመጨረሻም ጊዜ ህዳር 20 2003 ዓ.ም የአክሱም ጽዮን ላይ ታቦተ ጽዮን ካለችበት ተሳልመው ሲመለሱ ቀደም ሲል እግዚአብሔር በድምጽ የገለጸልኝ እኚህን አባት በርቀት ሆኜ በአካል ጭምር እንድመለከታቸው አድርጓል። በዚህም እውቀቴ እኔ ነኝ የተቀባው ቴዎድሮስ ብሎ ማንም ቢነሳ እሱ ነው የተቀባው፣ እሱ አይደለም የተቀባው ብዬ ማረጋገጥና መመስከር እችላለሁ። ለዚህም ነው እስካሁን ራሳቸውን በይፋ እኔ ነኝ የምጠበቀው ቴዎድሮስ፣ እርሱ ነው ቴዎድሮስ፣ እርሷ ናት ቴዎድሮስ እያሉ ለራሳቸው ምስክርነትን የሚሰጡና የሚያሰጡት እነርሱ እንዳልሆኑ እርግጠኛ ሆኜ የምመሰክረው። እንግዲህ እግዚአብሔር ለዚህ ለደካማና ኃጢአተኛ ተራ ሰው፣ ለዚያውም የፈለገውን ለሚበላ ለሚጠጣና ለሚለብስ ከተሜ ሰው እንዴት ይህንን እውነት ትገልጥለታለህ? እንዴት እኛ የተለየ መንፈስ አድርገን የምንቆጥረውና የምንጠብቀው ቴዎድሮስ እንደ ሰው በሰዎች እንዲታይ ታደርገዋለህ ብሎ ቅሬታ ማቅረብ የሚፈልግ ሰው ካለ ቅሬታውን ምንም ለማይሳነው ለእውነት ገላጭ አምላክ ማቅረብ ይችላል። እኔ ግን ሳይገባኝ እግዚአብሔር ምክንያት ስላለው ነውና እውነተኛው ቴዎድሮስን የገለጸልኝ። በሺዎች የሚቆጠሩ ራሳቸውን ቴዎድሮስ አድርገው የገለጹና የሚገልጹ ስላሉ በይፋ ራሳቸውን ሲገልጹ አለመሆናቸውን አሁንም ወደፊትም አረጋግጣለሁ፣ መሰክራለሁ። እንግዲህ የሳታችሁ ወገኖቼ ወደ ልባችሁ መመለስ ከፈለጋችሁ በዚሁ አጋጣሚ አቋማችሁን እንድታስተካክሉ ወንድማዊ ምክሬን እለግሳለሁ። በመጨረሻም ለማሳወቅ የምፈልገው ከዚህ በፊት ተከታታይ post ያደረግኳቸውና አሁንም በዚህ መልእክት ጋር የፊት ለፊት የመጽሐፍ ሽፋናቸው እንዲታይ ያደረግኳቸውን በእኔም በኩል የተጻፉትን እና በእግዚአብሔር ባለሟልና እንደራሴ በኩል የተጻፉትን መልእክቶች፣ አንደኛ፣ በእኔ በኩል በመስከረም 2003 ዓ.ም የኢትዮጵያና የዓለም የመጨረሻ አፈጻጸም ውሳኔ በሚል ርዕስ የተጻፈውና በመጽሐፍ በ soft copy የተሰራጨውን። ሁለተኛ፣ በእኔ በኩል ከመስከረም አጋማሽ 2004 ዓ.ም እስከ ታህሳስ አጋማሽ ድረስ የጨለማው ገዢ ተግባርና ንግግር በሚል ርዕስ የተጻፈውንና በመጽሐፍ በ soft copy የተሰራጨውን። ሶስተኛ፣ በእኔ በኩል ከነሐሴ አጋማሽ 2004 ዓ.ም እስከ ህዳር አጋማሽ 2005 ዓ.ም ድረስ ታላቅ የብርሃን ተስፋ ለኢትዮጵያና ለዓለም ሕዝብ በሚል ርዕስ የተጻፈውና በመጽሐፍ በ soft copy የተሰራጩትን ከእግዚአብሔር የሆነ እውቀት፣ እውነት፣ ሚስጥር፣ ትንቢት እንዲሁም በኢትዮጵያ ሆነ በዓለም ያለውን እውነት የያዙትን ሶስት መጽሐፍትና soft copy ያልደረሰውና ለማንበብ ፍላጎት ያለው እንዲሁም ራሱን ለእውነተኛ ንስሐ ለማዘጋጀት የሚፈልግ ሰው ተክለጌታ979@gmail.com በሚል አድራሻ ፍላጎቱን ያሳውቀኝ፣ በ PDF እልክለታለሁ። እንዲሁም በቀላሉ ማግኘት እንድትችሉ comment ላይ ባደረግኩት ላይ link ኡ https:/bit.ly/godmessage የሚለውን download በማድረግ እንዲሁም በቴሌግራም ላይ በመቅዳትና በመለጠፍ ወይም copy paste በማድረግ ከቁጥር 1 እስከ ቁጥር 3 ያለውን ሙሉ መልእክት ማግኘት ይቻላል። አራተኛ፣ በነሐሴ 2010 ዓ.ም በሁለተኛው ሱባኤ በፍልሰታ ጾም በእግዚአብሔር አሳሳቢነት የሚመጣው መከራና ፍርድ በሚል ርዕስ የተጻፈውና በ2011 ዓ.ም ታትሞ የተሰራጨውን አራተኛ መጽሐፌን የማንበብ ፍላጎት ያለው ሰው ሰኔ 16 2011 ዓ.ም በተጻፈውና July 26 2019 post ባደረኩት መልእክት በጽሁፍ መጨረሻ ላይ ከላይ የተገለጹትንም ሆነ ይህ በ soft copy የማሰራጨው አራተኛው መጽሐፌ በአዲስ አበባም ሆነ በክፍለ ሀገር የሚገኙትን ቦታ ስለገለጽኩ በዚያ አድራሻ ማግኘት ይቻላል። አምስተኛ፣ ሌላው በእኔ ሳይሆን በእውነተኛው በእግዚአብሔር ባለሟልና እንደራሴ እንዲሁም መልእክተኛ በኩል እያንዳንዱ የዓለም መንግስታት ከኢትዮጵያ ጭምር የሚገጥማቸው መከራና ጥፋት እንዲሁም የእያንዳንዱን ሀገር ዕጣ ፈንታ፣ ከዚህ በተጨማሪ የኢትዮጵያ ትንሣኤ በምን መልኩ እንደሚመጣና ከጠረጋውና ከጥፋቱ በኋላ የዓለም አካለል እንዴት እንደሚሆን፣ በአጠቃላይ አሁን በኢትዮጵያም ሆነ በዓለም ላይ እየተፈጸመ ስላለውና ወደፊትም በከፋ መልኩ ስለሚቀጥለው፣ በተጨማሪም የተለያዩ እምነት ተቋማት ምን እንደሚገጥማቸውና ስጋዊ የሆነ መንፈሳዊ ወንበር እንዴት ወደ እውነተኛ የእግዚአብሔር ባለሟሎችና አገልጋዮች እንደሚተላለፍ ወዘተ እግዚአብሔር ገልጾላቸው ኢትዮጵያ የዓለም ብርሃንና ኢትዮጵያ የዓለም ገዢ በሚል ርዕስ ከህዳር 1998 ዓ.ም ጀምሮ እስከ ታህሳስ 2011 ዓ.ም ሰባት መልእክታትን በ soft copy ና በቅጂ ያሰራጩትን መልእክት ለማንበብና ራስን ለእውነተኛ ንስሐ ለማዘጋጀት የሚፈልግ ሰው ከላይ በተገለጸው በኢሜል አድራሻ ፍላጎቱን ያሳውቀኝ፣ በ PDF እልክለታለሁ። ወይም በ comment ላይ የሚገኙትን link ስለገለጽኩ https://bit.ly/ኢትዮጵያ የዓለም ብርሃን የሚለውን download በማድረግ እንዲሁም በቴሌግራም ላይ በመቅዳትና በመለጠፍ ወይም copy paste በማድረግ ከቁጥር 1 እስከ 6 እና ከቁጥር 8 ሙሉ መልእክቱን ማግኘት ይቻላል። ስድስተኛ፣ ሌላው በ2012 ዓ.ም. ከአንድ አባት አንድ በተባለ ፌስቡክ page ላይ በኢትዮጵያ ለዘመናት ሲናገር የኖረ ትንቢት በሚል ርዕስ የተላለፈውን የተለያየ መልእክት፣ ወቅታዊ መልእክት የያዘውን እንድታነቡት በ comment ላይ የሚገኝበትን link https://.ly FLETHIOPIA -PDF የሚለውን download በማድረግ ማግኘት ይቻላል። ደግመዋለሁ። https://ly FI ኢትዮጵያ_PDF የሚለውን download በማድረግ ማግኘት ይቻላል። እንዲሁም ፍላጎቱን በኢሜል አድራሻዬ ለሚገልጽልኝ እንደ ሌሎች መልእክቱን በኢሜል አድራሻዬ በ PDF ልልክለት እችላለሁ። ከዚህ በተጨማሪ ሰባተኛ፣ ከዚህ በተጨማሪ በእኔ በኩል የተጻፉትን ሶስቱን የእግዚአብሔር መልእክቶችም ሆነ በእግዚአብሔር ባለሟልና እንደራሴ በኩል የተጻፉትን የኢትዮጵያ የዓለም ብርሃን ከቁጥር 1 እስከ 6 እና የኢትዮጵያ የዓለም ጎጂ ቁጥር 8 https://t.me/ራዕየ ዮሐንስ 20 በሚለው ብሩክ የተባለ ወንድም በሚቆጣጠረው ቴሌግራም ቻናል በ PDF ይገኛል። እንዲሁም ኢትዮጵያ የዓለም ብርሃን ከቁጥር 1 እስከ 6 እና ቁጥር 8 መልእክት ሙሉ በድምጽ የቀረበውን ከዚሁ ቻናል ማግኘት ይቻላል። እንግዲህ የተለያየ አማራጭ ስለተሰጠ እውነተኛ ፍላጎት ያለው ሰው የእግዚአብሔር መልእክቶች በቀላሉ ማግኘት ይችላል። ፍላጎቱ ለሌለውና ላላጋጭ ትዕቢተኛ ሰው ግን እቤቱ ድረስ ቢወሰድለትም ስለማያነበውና ስለማይፈልገው እንዲሁም ስለሚቃወመው እንዲህ አድርጉ የምለው ነገር የለም። ማሳሰቢያ፣ አንደኛ፣ የጓደኝነት ጥያቄ የማልመልሰው 5000 ስለሞላ መቀበል ስለማልችል እንጂ ባለመፈለግ አይደለም። ሁለተኛ፣ በራሴ ስልጣን ምንም ማድረግ የማልችል ሰው መሆኔን አውቃለሁ። ምክንያቱም እግዚአብሔር እርሱ በወደደውና በፈቀደው ሕይወት ብቻ እንድኖርና እንዳገለግል እንዲያደርገኝ በፈቃዴ ራሴን ሙሉ በሙሉ አሳልፌ ሰጥቼዋለሁ። ለወደፊትም የእግዚአብሔር ፈቃድ ከሆነ ለቀናት ይሁን ለሳምንታት እንዲሁም ለወራት ከፌስቡክ ሆነ ከሜሴንጀር ብርቅና ምላሽ ባልሰጥ፣ መልእክት ባላስተላልፍ በግሌ ምክንያት ስለሆነ በሌላ እንዳትቆጥሩብኝ ከወዲሁ አሳውቃለሁ። ሶስተኛ፣ ከላይ የተገለጹትን የእግዚአብሔርን መልእክቶች የሚፈልጋቸውና የሚቀበላቸው ሰው like እና share እንዲያደርጋቸው የማልጠብቅ ሲሆን ከዚያ ውጪ የሚፈልጋቸውና ከዚያ ውጪ ከዛ ውጪ የሚፈልጋቸውና የሚቀበላቸው እንዲሁም ሌላው ወገኑ እንዲደርሰው የሚፈልግ ሰው ካለ ግን ለመጨረሻ ጊዜ share እንድታደርጉት እጠይቃለሁ። ምክንያቱም ወደፊት ትውልድ ራሱ ነው የእግዚአብሔርን መልእክቶች የሚፈልገው፣ የእግዚአብሔርን ምሕረት የሚጠይቀውና የሚለምነው እንጂ እንዲህ አድርጉት ተብሎ አይለመንም። እኔም በዚህ አጋጣሚ በአገልግሎቴ አብሮኝ ያለ ሰው የምለይበትና አንድነት እንዳለን የምረዳው እንዲሁም በተለያየ መንገድ ጥያቄ ለሚያቀርብልኝ ጊዜ ሰጥቼ ምላሽ ልሰጠው የምችለው በብር ስም ይሁን በእውነተኛ ስም ይገለጽ በግል ማህደሬን መዝግቤ የማስቀምጠው መልእክቱን ለሌላ ወገን share ያደረገ ወንድምና እህት ነው። ለእኔ አንድ ሁለት ነፍሳት ከተሳሳተ መስመር መመለስና ለእግዚአብሔር እውነት ማብቃት እንደ ስኬት እቆጥረዋለሁ። ምክንያቱም በእግዚአብሔር ዘንድ እውነተኛ ናቸው፣ ቦታ ያላቸው እንጂ የቁጥር ብዛት ብቻ ዋጋ የለውምና። ለዚህም ነው በአንዲት ነፍስ መመለስ እግዚአብሔር መላእክት ፊት ደስታ እንደሚሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋው ያሳወቀን። ሌላው ፌስቡክም ሆነ ዘመናዊ መገናኛ የማይጠቀሙ በሺዎችና በሚሊዮኖች የሚቆጠሩ የእግዚአብሔር ወገኖች ምርጥ አገልጋዮች እንዳሉና በእውነተኛ የኢትዮጵያ ትንሣኤ ዘመን ዓለም በይፋ እንደሚያውቃቸው አምናለሁ። አራተኛ፣ የኔ ምስክርነት ሕገ ልቦናን፣ ሕገ ኦሪትን፣ ሕገ ወንጌልን አዋህዳ ስለያዘችው እግዚአብሔር ስለመሰረታት ስለነበረችው ስላለችው ስለምትኖረው አንዲት ተዋሕዶ ኦርቶዶክስ እምነት ስርዓት እግዚአብሔራዊ አስተምህሮና ስለ አንዲት ቅድስት ቤተ ክርስቲያን እንዲሁም ስለ አንዲት ለኢትዮጵያና ኢትዮጵያዊነት እንጂ በዘመናት በግለሰቦችና በቡድኖች ስለመጡትና አሁንም እየመጡ ስላሉት የስጋና ደም እንዲሁም ፍልስፍና የተቀየጠባቸው እምነትና ስርዓት አይደለም። እንዲሁም በዲያብሎስ መንፈስ ስለተዘጋጀ እምነትና ስርዓት እንዲሁም አስተምህሮ አይደለም። ከዚህ በተጨማሪ በጨለማው ገዢ መንፈስ መሪነት በፖለቲከኛዎች ስለተፈጠረውና ስለሚፈጠረው ዲያብሎሳዊ መንግስትና ስርዓት አይደለም። አምስተኛ፣ ሌላው ለማሳወቅ የሚፈልገው ስለ እግዚአብሔር እውነት መመስከር፣ ስለ ኢትዮጵያና ኢትዮጵያዊነት እንዲሁም ስለ እግዚአብሔራዊ አንዲት ሰንደቅ ዓላማ መመስከር ፖለቲከኝነት አይደለም። በእግዚአብሔር እውነት ላይ አመፃ፣ ክህደት፣ እርኩሰት እንዲሁም በእግዚአብሔር ሕዝብ ላይ ግፍ ሲፈጸም ዝም የሚልና ተመሳስሎ መኖር የሚለውን አሕዛባዊ ሕይወት የተላበሰ የእግዚአብሔር አገልጋይ ነኝ የሚል ሰው እርሱ አስመሳይ አገልጋይ ነው እንጂ እውነተኛ አገልጋይ አይደለም። ዘረኝነት ማውገዝና የጨለማ ስራ መሆኑን መመስከር ዘረኛ አያስብልም። በአጠቃላይ የሰው ዘሮች ፈጣሪና ገዢ እግዚአብሔር ነው እንጂ ፍጡራን ሰዎች ስላልሆኑ ከእግዚአብሔር ሕግና ስርዓት ውጭ የሚከናወን የአመፃ፣ ክህደት፣ የርኩሰትና የግፍ ተግባራትን እውነተኛ የእግዚአብሔር አገልጋዮች እንደተሰጣቸው ስጦታና ጥሪ ማጋለጥ፣ መቃወም፣ ማውገዝ ይጠበቅባቸዋል። ስለዚህ ለግለሰቦችና ለቡድኖች ለስጋና ደም የሚመች መልእክት ባለማስተላለፍ እንዲሁም ተቀባይነት ይኑረውም አይኑረውም የእግዚአብሔርን እውነት በመመስከር የተለያየ ተቃውሞ ቢደርስብኝም ከዚያ ባለፈ ፈተናና መከራ ቢመጣብኝም ሰማያዊ ዋጋ የማገኝበት ስለሆነ እግዚአብሔር እንደፈቀደልኝ ዘመን የሥላሴን ፈቃድ ለመፈጸምና ለማስፈጸም ብቻ የተዘጋጀው ሰው ነኝ። ከእግዚአብሔር የሆነውን መልእክት በ soft copy ና በመጽሐፍት ጭምር በይፋ ከ2003 ዓ.ም ጀምሮ ለትውልድ ለማስተላለፍ ጥረት አድርጌያለሁ። ከዛ ጊዜ ጀምሮ መልእክቱን ተቀብለው የተጠቀሙት ያሉ በጣት የሚቆጠሩ ወገኖች እንዳሉ አውቃለሁ፣ አምናለሁ። መልእክቱ የደረሳቸው ብዙዎች ደግሞ ከቁም ነገር እንዳልቆጠሩት እገምታለሁ። ምክንያቱም ከ1000 በላይ የሆኑ ሰዎች መልእክቱ እንደደረሳቸው ቢታወቅም ፍሬያቸው ግን እንደ መልእክቱ አይደለምና። ስድስተኛ፣ ትዕቢት፣ አመፃ፣ ክፋት የተባላችሁ የፈርዖን፣ የይሁዳ፣ የአርዮስ ወንድምና እህቶች፣ የንስሐ ልብ የሌላችሁ ክፉ ትንቢት መፈጸሚያዎች ፈጻሚዎችና አስፈጻሚዎች፣ እንዲሁም በደባል መንፈስ የተያዛችሁና ሕሊናችሁን ስትቆጣጠሩ መልካም ለመናገር፣ ለመስራት፣ ለመጻፍ የማትቸገሩ፣ በተቃራኒ ደግሞ ክፉ መንፈስ ሲቆጣጠራችሁ ከእግዚአብሔር እውነት በተቃራኒ የምትቆሙና የዲያብሎስን ፈቃድ የምትፈጽሙና የማትፈጽሙ፣ እንዲሁም ትንሽ እውነት ብቻ በመያዝ አመፃንና ክህደትን የምታስፋፉና በመንፈሳዊነት ሽፋን በአመፃችሁ የጸናችሁ በስጋ ሞት እስከምትጠሩ ድረስ የአዳምና የሔዋን ዘሮች በመሆናችሁ ምክንያት ወንድምና እህቶቼ የሆናችሁ እንደ እኔ እናንተ በዚች ምድር ባትወለዱ ወይም ባትፈጠሩ መልካም ነበር። ምክንያቱም ስለ አመፃችሁና ደንዳናነታችሁ በምድር ብቻ ሳይሆን ከዚህ ቅርፊት ስጋ በስጋ ሞት ተለይታችሁ በነፍሳችሁ ለእውነተኛ ፍርድ ስትቀርቡ የባሰው ፍርድ ይጠብቃችኋልና። ከእነዚህ አይነት ሰዎች ውጪ ያላችሁ ወንድሞችና እህቶች በኃጢአት ሕይወት ብትሆኑ፣ የስጋ ድካም ቢታይባችሁ፣ በመንፈሳዊነት ብትዝሉ፣ በተለያየ አመለካከትና ሕይወት ብትሆኑ፣ ወደ እግዚአብሔር ለመመለስ ከልባችሁ ፈቃደኛ ከሆናችሁ እናንተ የንስሐ ልብ ማግኘት የምትችሉ እንዲሁም ከእግዚአብሔር እውነት ጋር ለመሰለፍ የማትቸገሩ ናችሁ ይላል። ትምክህቱና ኃይሉ የፈለገውን በፈለገው መንገድና ጊዜ ማከናወን በሚችለው በአንዱ እግዚአብሔር ብቻ የሆነ ተራውና መሃይሙ እንዲሁም ደካማውና ኃጢአተኛው ወንድማችሁ ተክለ ኪዳን 979@gmail.com። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ማርያም ወለመስቀሉ ክቡር። ተጻፈ ከሀገረ እግዚአብሔር ኢትዮጵያ ታኅሳስ 9 2012 ዓ.ም።